السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد፣ የአላህ ስብሓነሁ ወተዓላ ፈቃድ ከሆነ የምናየው ሰላሰቱል ኡሱል የሚለውን ይሆናል። ሶስት መሰረታዊ የሆኑ ነገሮችን የሚለው ይሆናል።
بسم الله الرحمن الرحيم. اعلم رحمك الله أنه يجب علينا تعلم أربع مسائل. الأولى العلم، وهو معرفة الله ومعرفة نبيه ومعرفة دين الإسلام بالأدلة. الثانية العمل به. الثالثة الدعوة إليه. الرابعة الصبر على الأذى فيه.
ቢስሚላህ ራህማን ራሂም፣ በአላህ ስብሓነሁ ወተዓላ ስም እጀምራለሁ ይላል። በአላህ ስብሓነሁ ወተዓላ ስም የተጀመረ ጅምርት ውጤታማና ትርፋማ ያደርጋል ማለት ነው። እንደምናየው ቁርአንን ለመቅራት በፈለግነ ሰዓት፣ ቁርአንን በከፈትንበት ሰዓት የምንጀምርበትም ጅምርት ነው። እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም መልእክትን ማስተላለፍ በፈለጉበት ሰዓትና መልእክት ሲያስተላልፉ በቢስሚላህ ይጀምሩ ነበረ። ይህም አላህ ስብሓነሁ ወተዓላ ቢስሚላህ ራህማን ራሂም የሚለውን ቁርአን ላይ ጠቅሶታል። ሱረቱል ነምል ላይ አላህ ስብሓነሁ ወተዓላ ኢነሁ ሚን ሱለይማን ወኢነሁ ቢስሚላህ ራህማን ራሂም ብሎ ቁርአን ላይ ጠቅሶታል አላህ ስብሓነሁ ወተዓላ። ስለዚህ አዛኝና ሩህሩህ በሆነው ጌታ ስም እጀምራለሁ ይላል። በአላህ ስብሓነሁ ወተዓላ ስም የተጀመረ ነገር ሁሉ ቀጣይነትና ትርፋማ የሚያደርግና ትርፋማ የሚኮንበት ይሆናል ማለት ነው። እያንዳንዱ ነገራችን ስንጀምር በቢስሚላህ ከጀመርነው በረካ ያለውና ስኬታማ የሆነ ይሆንልናል። ስለዚህ እያንዳንዱ ነገር ሲጀመር በቢስሚላህ የተጀመረ ነገር ትርፋማ ይሆናል ማለት ነው። ስለዚህ ቢስሚላህ አለና ኢዕለም እወቅ ይላል። ይህ እውቀት የሚባለው ነገር አንገብጋቢ የሆነ ነገር ነው። ሙስሊሞች ላይ በህይወት ጊዜያቸው ግዴታ የሚሆንባቸውና አንገብጋቢ የሆነ ችላ ሊባል የማይገባው የሆነ ጉዳይ ነው ዕልም ብሎ ማለት። ዕልም ብሎ ማለት የሰው ልጆች ስለሚሰሩት ነገር ስለ እያንዳንዱ ነገር የማወቅ ነፍስ ወከፍ ግዴታ ይሆንባቸዋል። ምናልባት ፈትዋ መስጠት፣ አንዳንድ አህካሞችን ለሰው ልጆች ማብራራትና ማስቀራት፣ ዳዕዋ ማድረግ በውስን ሰዎችና እውቀት ባላቸው ሰዎች ሊሆን ይችላል። ነገር ግን ስለ አቂዳችን፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ነቢይነት፣ ዳዕዋቸውን ኬት ጀመሩ፣ በምን ጀመሩ፣ ወዴት ሄዱ፣ በምን ጨረሱት፣ ወዴት ነበር የሚጣሩት የሚለውን ነገር ሌት ተቀን ስለምንሰራው ስራ በእያንዳንዱ ሰው የማወቅ ግዴታ አለበት ማለት ነው። ለምን ሳናቅ መስራት ስለማንችል ማለት ነው። ያለ እውቀት በግምት የሚሰራ ስራ ትልቅን ሙሲባ ይዞ ይመጣል። اعلم ይላል እወቅ፣ ረሒመከላህ አላህ ይዘንልህና ይላል ሼክ ሙሐመድ ኢብኑ አብዱልወሃብ ረሕመቱላሂ ተዓላ አለይህ። አላህ ስብሓነሁ ወተዓላ ይዘንልህና እወቅ ይላል። ይህም አንድ ዓሊም የሆነ ሰው ወይንም ደግሞ አስተማሪ የሆነ ሰው ለተማሪዎቹ ሊያዝንላቸውና ዱዓ ሊያደርግላቸው በዛ ነገር እንዲበረቱና ነሻጣ እንዲኖራቸው ትኩረት እንዲሰጡበት ማድረግ እንዳለብን ያሳያል። ቁጡ ያለመሆን፣ ገሊዝ ያለመሆን፣ እዝነት እንደሌለ አድርጎ ማሳየት አላስፈላጊና ለተማሪዎች ዱዓ ማድረግ ማገዝ እንዳለብንም ከዚሁ እንማራለን ማለት ነው። ስለዚህ ኢዕለም እወቅ ይላል። ረሒመከላህ አላህ ይዘንልህና እወቅ ይላል። የአላህ ስብሓነሁ ወተዓላ እዝነት ያካበበው ሰው በዱንያም በአኺራም ነጃ ከሚወጡ ሰዎች ነው የሚሆነው። የአላህ ስብሓነሁ ወተዓላ ቁጣ የሰፈነበት ሰው ሁለቱም ሀገሩ የተበላሸ ይሆናል። የአላህ ጥበቃ ውስጥ ከሚሆኑ ሰዎች አላህ ያድርገን። በአላህ ጥበቃና በአላህ እዝነት ውስጥ የሆነ ሰው ትልቅ የሆነ የበላይነትን ያገኛል። ትልቅ የሆነ ድርሻም ደርሶታል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ይዘንልህና እወቅ ይላል። አነሁ ነገሩ የጂቡ ግዴታ ይሆናል ማወቁ ማለት ነው። አለይና በእኛ ላይ ይላል። በእኛ ላይ ማለት በከፊል ሰዎች ወይንም ደግሞ በከፊል ጎሳ፣ በሀብታም፣ በድሃ እንዲሁም ደግሞ ዘሩ እንዲህ በሆነ በወጣት በትልቅ አይደለም። በእያንዳንዳችን ላይ ግዴታ ይሆናል ይላል። ተዓሉሙ መማር አርበዕ መሳኢል አራት ነጥቦችን ማወቅ በእያንዳንዱ ሰው ላይ ግዴታ ይሆናል ይላል። እውቀት ብሎ ማለት የተፈለገበት የሸሪዓ እውቀት ነው። እነዚህ እውቀቶችን መያዝ በእያንዳንዱ ሰው ግዴታ ይሆናል። የእነዚህ እውቀት የሌለው ሰው ይቀጣል ማለት ነው። ግዴታ የሆነ ነገር አንድ ሰው ሲተው በመተው ይቀጣል። ይህንን ነገር ከተወ አንድ ሰው ይጠየቅበታል። አንድ ሰው ሱና የሆነ ነገር ቢያቅና ቢሰራ ተጠቃሚ ይሆናል፣ ምንዳ ይከፈለዋል። ሙባህ የሆነ ነገር ቢሰራ ለምን ሰራ ተብሎ አይጠየቅም። ቢተውም ለምን ተውከው ተብሎ አይጠየቅም። እነዚህ አራት ነጥቦች ግን ግዴታ ከሚሆኑና አላህ ዘንድ ከሚያስጠይቁ ነገራቶች ናቸው። አልኡላ የመጀመሪያው አልዕልሙ ዒልም ነው። ዒልም ብሎ ማለት ዒልመ ሸሪዓ ነው የተፈለገው። እዚህ ጋር የሸሪዓ እውቀት ነው የተፈለገው። አለዚ የጂቡ ተዓልሙሁ መማሩ ግዴታ የሆነው የእስልምና እውቀት ነው የተፈለገው። በእያንዳንዱ ሙስሊም ላይ ወንድም ይሁን ሴት፣ ሁርም ይሁን ዓብድ፣ ሀብታምም ይሁን ድሃ፣ በእያንዳንዱ ሙስሊም በሆነ ሰው ላይ ግዴታ ይሆናል። እነዚህን አራት ነጥቦች ማወቅ ማለት ነው። ስለዚህ እነዚህ አራት ነጥቦች ደግሞ ምንድናቸው የሚለውን ስንመጣ እናያለን። ለምን ለእያንዳንዱ ሰው ግዴታ የሆነበት ነገር አለ። በሙስሊም ሰላት መስገድን የመሰለ አምስት ጊዜ ሰላትን በወንድም በሴት ሰላተል ጀማ ግዴታ የሆነ በወንዶች ላይ መስጂድ ላይ መስገድ፣ ይህ በእያንዳንዱ ሙስሊም ግዴታ የሚሆኑ ነገሮች ናቸው። ስለዚህ እንዲህ አይነት ነገሮችን ማወቅ ግድ ይላል። የሰው ልጅ እስልምና ላይ ግዴታ የሆነበትን ነገር አውቆ ካልሰራ አማም አላህ ይጠየቃል ማለት ነው። ምሳሌ ጊዜና ፋታ ላይሰጣቸው የሚገቡ አንገብጋቢ የሆኑ እውቀቶች አሉ። ስለ አርካን ልእስላም አንድ ሰው ማወቅ አለበት። አርካን ልእስላም ማወቅ በእያንዳንዱ ሰው ላይ ነፍስ ወከፍ ግዴታ ነው። የእስልምና አምስት መሰረቶችን ማወቅ አለበት። ሻሃደተይን ማወቅ አለበት። ሻሃደተይን ካወቀ በኋላ የሰላትን አሰጋገድ ማወቅ መቻል አለበት። አርካኑን፣ ሽሩጡን፣ ዋጅባቱን፣ ሱነኑን እያንዳንዱን ነገር ጠንቅቆ ማወቅ አለበት አንድ ሰው። ለምን ካላወቀው እንዴት እንደሚሰገድ፣ ሰላት ውስጥ ምን እንደሚቀራ፣ ሰላት ውስጥ ምን እንደሚባል፣ ሰላት ስንት ሰዓት ነው የሚሰገደው፣ የት ነው የሚሰገደው፣ እንዴት ነው የሚሰገደው የሚለውን ነገር ካላወቀ ሰላቱን አላህ በሚፈልገው ሁኔታ መስገድ አይችልም። ለዚህም ነው ይህንን ካለማወቃችን የተነሳ ብዙ ጊዜ እስልምና ላይ 80 እና 90 ዓመት እየሰገዱ ይቆዩና ሰላትና ሽርክን አብሮ አያይዞ ይሄዳሉ። ሰላታቸው ላይ ምን መቅራት እንዳለባቸው አያውቁም። ከሰላት በኋላ ምን ማለት እንዳለባቸው አያውቁም። ከሰላት በፊት ምን ማለት እንዳለባቸው አያውቁም። ሰላት ውስጥ የሚገባው ከምን ተጀምሮ ነው፣ የሚወጣውስ ከምን በኋላ ነው የሚለውን ጠንቅቆ አያውቁም። ስለዚህ ሸሃደተይን፣ ሰላትን እንዲሁም ደግሞ ዘካ፣ እያንዳንዱ ሰው ዘካ ለማውጣት የደረሰ ሰው ስለ ዘካ አወጣትና አሰጣጥ ማወቅ አለበት። ከእስልምና መሰረት አንደኛው ስለሆነ ማለት ነው። ዛሬ ዘካ ላይ ሰዎች እያሾፉ ነው። ባለሀብቶች ይቀልዳሉ ካለማወቃቸው የተነሳ። አላህ ዘንድ ያልሰጡ ሰዎች ምን ያህል ወንጀል ይጠብቃቸዋል? ነቢዩስ ምን ያህል አደራ ብሎበታል? ዘካ መስጠት ምን ያህል ቁርአን ላይ ተቀምጧል? ስንት ነው የሚሰጠው? መቼ እስከ መቼ ነው የሚሰጠው? መቼ ነው የሚጀመረው የሚለውን ነገር ስላላወቁ ዘካ ላይ ያሾፋሉ የሙስሊም ባለሀብቶች። በአመት አንድ ቀን ወይንም ደግሞ አንድ ወር ረመዳን ላይ ሰብስቦ ምግብን በማብላት የዘካ ግዴታ የሚወርድላቸው የሚመስላቸው ሙስሊሞች አሉ። ወይንም ደግሞ ካላቸው ከ100 ሚሊዮን እና ከ50 ሚሊዮን ወይንም ደግሞ ከ10 ሚሊዮን 100,000 ብር መንዝሮ ወይንም ደግሞ 10,000 ብር መንዝሮ ሂዶ መስጊድ ላይ ሙሳፊሮችን ሰብስቦ አንዳንድ ብር በመስጠት ዘካቸውን የተዋጡ የሚመስላቸው ሰዎች አሉ። ዘካ ደግሞ በህይወት ጊዜያቸው አንድ ጊዜ ብቻ የሚመስላቸው ሰዎች አሉ። ዘካ ደግሞ ከተጠላ ገንዘብ ወይም ደግሞ ሰው ጋር ከተበላና ከጠፋ ገንዘብ የሚወጣ የሚመስላቸው ሰዎች አሉ። ስለዚህ እያንዳንዱ ሰው እስልምና ላይ ስለሚሰራቸው ስራዎች ጠንቅቆ ማወቅ አለበት። ካልሆነ ግን የቂያማ ቀን አላህ ዘንድ ከሚዋረድባቸው ይሆናል ማለት ነው። አላህ ዘንድ ደግሞ ሊያዋርዱ የሚችሉ ስራዎች እውቀት ያስፈልጋቸዋል። ለምን አልሰራውም ተብሎ የምንጠየቅበት ስራ እያንዳንዳችን ማወቅ ግድ ይለናል። ስለዚህ በዘካ ላይ ሰዎች ይቀልዳሉ፣ ያሾፋሉ። አላህ ስብሓነሁ ወተዓላ በተለያየ የቁርአን አንቀጹ ላይ ተናግሯል። ዋቱ ዘካተ ይላል፣ ዘካን ስጡ ይላል። الذين يكنزون الذهب والفضة ولا ينفقونها في سبيل الله ይላል። እነዛ ወርቅና ብርን የሚያከማቹ በአላህ መንገድ ላይ ኢንፋቅ የማያደርጉ ሰዎች በጀሃነም አበሰራቸው ይላል። ነቢዩም ዓለይሂ ሰላቱ ወሰላም ዘካ የማይሰጡ ሰዎች አላህ አስከፊ የሆነ ቅጣት እንዳዘጋጀላቸው ተናግረዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ስለ ዘካ ማወቅ አለበት። ወሰውሙ ረመዳን፣ እንዲሁም ደግሞ ስለ ረመዳን ማወቅ አለበት። አንድ ሙስሊም በአመት አንድ ወር የሚጾመው ረመዳን አርካኑን፣ ሽሩጡን፣ ዋጅባቱን፣ ሱነኑን እያንዳንዱ ነገር ጠንቅቆ ማወቅ አለበት። አመት በመጣበት ቁጥር ግዴታ የሆነ ረመዳን ስለሚመጣ ከእስልምና መሰረት አንዱ ስለሆነ ስለ ጾም ማወቅ አለበት ደንግጎ። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል። እናንተ ያመናችሁ ሰዎች ሆይ በእናንተ ላይ ረመዳን ግዴታ ሆነ፣ ከዚህ በፊት በነበሩ ሰዎችም ግዴታ እንደሆነባቸው ይላል አላህ ሱብሓነሁ ወተዓላ። ይህም ግዴታ የሆነው ደግሞ ምክንያቱ ምንድን ነው? አላህን እንድትፈሩት ነው ይላል። ስለዚህ አንድ ሰው እውቀት ሳይኖረው የረመዳንን አጻጾም ሳያቅ፣ ረመዳን ምን እንደሚያበላሽበት ሳያቅ፣ ረመዳንን እንዴት አድርጎ መጾም እንዳለበት ሳያቅ እንዴት አላህን ሊፈራ ይችላል? ስለዚህ እንዲህ አይነት ግዴታ የሆኑ እውቀት የሚያስፈልጋቸው ስራዎች አሉ እስልምና ላይ። እንዲሁም ደግሞ ሀጅን የመሰለ ዛሬ አላህ ስብሓነሁ ወተዓላ ገንዘብ የሰጠን ወንዶች የምንሆን ሴቶች፣ በተለይ ውጭ ሀገር የሚኖሩ ወንድሞቻችን እህቶቻችን፣ ሌላም አረብ ሀገርም ሌላም ከአረብ ሀገር ውጭም ያሉ ሙስሊም የሆኑ ወንድሞቻችንና እህቶቻችን እናት አባትን ሀጅ ለማድረግ በጣም እንጓጓለን። ይህ የተቀደሰና የተወደደ ስራ ነው። ለእናት አባት ጥሩን ስራ ማዋል፣ ጥሩ ነገር ማድረግ ነቢዩ ዓለይሂ ሰላቱ ወሰላም ያወሱበት ጉዳይ ነው። ሀታ ጂሃዱ እንኳን ልሂድ ብሎ የመጣውን ሰውዬ ወላጆች በህይወት አሉ ሲሉት አዎ አላቸው ለነቢ ዓለይሂ ሰላቱ ወሰላም። በል ሂድና በእነሱ ጂሃድ አድርግ አልኩት። እነሱን በመካደም በእነሱ ጂሃድ አድርግ አሉት ነቢ ዓለይሂ ሰላቱ ወሰላም። አላህም ሱብሓነሁ ወተዓላ واعبدوا الله ولا تشركوا به شيئا وبالوالدين إحسانا ይላል። አላህን በብቸኛነት አምልኩ፣ ለወላጆቻችሁ ደግሞ በጎ ነው አሉ ይላል አላህ ሱብሓነሁ ወተዓላ። ይህ የተቀደሰ ሀሳብ ነው። ነገር ግን በአሁኑ ጊዜ የሚታየው ልጅ ገንዘብ ስላላትና ወይ ስላለው የሀጅ ገንዘብ ስለከፈሉ ብቻ ሀጅ ተነስቶ የሚሄዱ ወላጆቻችን አሉ። ከየት ነው የሚነየተው? የት ነው ኢሕራም የሚለበሰው? ሀጅ ብሎ ማለት ዋናው የሀጁ አርካኑ ምንድን ነው? ዋጅባቱ ምንድን ነው? ሱነኑ ምንድን ነው ብሎ የማያውቁ አባት እናቶቻችን በየክፍለ ሀገሩ አንስቶ ቀጥታ ወደ ሳውዲ ወስዷቸውና ሀጅ ሳያደርጉ የሚመለሱ አባት እናቶቻችን አሉ። ሀጅ ከመውሰዳችን በፊት ስለ አላህ አንድነት አስረግጠን ልንነግራቸውና ልናስተምራቸው ይገባል። ስለ ነቢዩ ዓለይሂ ሰላቱ ወሰላም ነቢይነት፣ ሲሰሩት የነበረውን ስራ፣ የሽርክ አስከፊነት፣ የኩፍር አስከፊነት፣ ሽርክ ያለበት ሰው አላህ እንደማይምረው ጀሀነም እንደሚገባ አስጠንቅቀን ልንነግራቸው ይገባል። ሀጃቸውን ሳያደርጉ የሚመለሱ አባትና እናቶች በብዛት አሉ። ያለ ሙህሪም ይላካል እናት ከሆነች፣ አባት ከሌለ እናት ለብቻዋ ከባዳ ሰው ጋር ትላካለች። ስለ ሀጅ አታውቅ፣ ስለ ሀገሩ አታውቅ። ምግብ ገዝታ መብላት ማትችል እናትን አንስቶ ለብቻዋ የሚልኩ ወንድሞችና እህቶች አሉ። የሰው ልጆች لبيك اللهم لبيك لبيك لا شريك لك إن الحمد والنعمة لك والملك لا شريك لك የሚሉበትን የአረፋውን ቀን ሌላ ቦታ የሚያሳልፉ አባት እናቶች አሉ። ምንም ስለ ሀጅ የማይረዱ። ከዚህ በፊት ብዙ የሰማነው ነገር አለ። አረፋ በሚቆምበት ቀን ካዕባ ሐረም ባዶ ስለሚሆን የዛን ቀን የሰው ልጆች ተሸውደዋል፣ እኔ ግን ዛሬ ተሳክቶልኝ ዋልኩ ያለ ሰውዬ አለ። ምን ነው ምን አገኘህ ሲባል ሰዎች ዛሬ ሌላ ቦታ በሄዱበት እኔ ሀጀረል አስወድን እየሳምኩት ዋልኩ ያለ አባት አለ። ነቢዩ ዓለይሂ ሰላቱ ወሰላም አልሐጁ አረፋ አሉ። ሐጅ ብሎ ማለት አረፋ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። አረፋ ያልቆመ ሰው ሐጅ የለው። አብዛኛው አባቶቻችንና እናቶቻችን ከገጠር መጥቶ ቀጥታ ወደ ሐጅ የሚሄዱት አያውቁም ስለ ሐጅ። ልጆቻቸውም አይናገሩም፣ አያስረዷቸውም፣ ከሚያውቅ አይጨምሯቸውም። ይህ ከሳራ ነው፣ ድካም ነው። መጀመሪያ ኸይርን አስበን ገንዘብ ሰብስበን ለፍተን ደክመን ገንዘባችን ወጪ ስናደርግ ወጪ የምናደርግበትን ቦታ ሀጅ ከመሄድ በፊት ምን ያስፈልገዋል? አንድ ሰው ከሽርክ መጽዳት አለበት። ሀጅ ከመሄዱ በፊት ከአላህ ውጭ ይጠቅማል ይጎዳል የሚባለው ነገር ከውስጡ ማውጣት አለበት። ሽርክ እያለበት ሀጅ ቢያደርግ ፋይዳ የለው፣ ሀጁም አይጠቅመው። ስለዚህ ሰዎች አረፋ ቁሞ እሱ ካባ ሀጀረል አስወድን እየሳምኩ አልቋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሌላኛውስ ከመካ ወደ ጅዳ ሂዶ የአረፋ ቀን ዛሬ ዛሕማ ስለሆነ crowded ስለሆነ ነገ ትሄዳለህ አትሂድ ተብዬ አረፋ አልቆምኩም፣ ሀጅ እንዴት ነው ብሎ የሚጠይቁ አባቶች አሉ። ሱብሃነላህ። አረፋ ሁዱዱ የት እንደሆነ የሀጅ ስነ ስርዓቶች የሀጅ መስፈርቶችን የማያውቁ አባት እናቶቻችን አሉ፣ ዝም ብሎ የሚሄዱ። ስለዚህ እያንዳንዳችን እዚህም ሀገር ያለ፣ ሌላም ሀገር ያለ፣ ሀገር ቤትም ያለ ሀጅ ከመሄድ በፊት ምን እንደሚያስፈልግ ለቤተሰቦቻችን ልናስጨብጣቸው ይገባል። ዒልም የሌለበት ሀጅ አይሆንም። አቅም ያስፈልገዋል፣ ቁዋ ያስፈልገዋል፣ ዒልም ያስፈልገዋል፣ ማወቅ ያስፈልገዋል፣ መዘጋጀት ያስፈልገዋል። ስለዚህ እንዲህ አይነት ሰዎች አሉ ነው። ሀታ ሀጅ ከሆቴላቸው ወጥቶ ሁጃጆች ሂዶ ካረፉበት ቦታ ወጥቶ ወደ ሀረም ሳይሄዱ፣ ሰላተል ጀማ ሳይሰግዱ፣ ጠዋፍ ሳያደርጉ፣ ኡምራ ሳያደርጉ፣ አረፋ ሳይቆሙ ሆቴላቸው ላይ ቁጭ ብሎ ቆይቶ ወደ ሀገራቸው የሚመለሱ ሰዎች አሉ። ሀጅ ሳውዲ መግባት ብቻ የሚመስላቸው ሰዎች አሉ። በንግግር ተነጋግሮ መግባባት የማይችሉ፣ መንገድ ቢጠፋባቸው ተመልሶ ወደ ሆቴላቸው መምጣት የማይችሉ፣ ሀጅ እንዴት እንደሚደረግ የማያውቁ፣ በሽርክ ደግሞ ውስጣቸው የነሸጠ። ሀታ ሀረም ላይ ከዚህ በፊት ዝናብ ዘንቦ ክሬን ወድቆ ሰዎች ሞተው ነበር። አንድ ሰው ምን አለ? ጫት ቢኖር አለ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ አዑዙ ቢላህ፣ ጫት ቢኖር ቁጭ ብዬ ሼኾች ሼኾች ብዬ ይህን በላ እንዲመልሱ ታደርግ ነበር አለ። እንዲህ አይነት ሰው ሀጅ ቢያደርግ እሽ ፋይዳ ምንድን ነው ፋይዳው? ውስጡን ከሽርክ እስካላጸዳ ድረስ ሀጅ ቢያደርግ ኡምራ ቢያደርግ 2 ወር 3 ወር ቆይቶ ቢመጣ ምንድን ነው ፋይዳው? መጀመሪያ የሚቀድመው ለቤተሰቦቻችን أركان الإسلام ሸሃደተይን ልናስተምራቸው ይገባል። ቀጥሎ የሰላት አሰጋገድ፣ ቀጥሎ የዘካን አሰጣጥ ገንዘብ ካላቸው፣ ቀጥሎ ረመዳን አጻጾም፣ ቀጥሎ የሀጅን ስነ ስርዓት ልናስተምራቸው ይገባል። ገንዘብ ብቻ ወጪ ማድረግ አይደለም፣ ልንደርስላቸው ከሽርካቸው እንዲወጡ ልናደርጋቸው ይገባል። አንገብጋቢው ጉዳይ ሽርክ ነው። ኩፍር ያለበት ሰው ሰላትን ቢሰግድ፣ ሀጅን ቢያደርግ፣ ጾምም ቢጾም፣ የፈለገውን ነገር ቢያደርግ አላህ ዘንድ ውርደት ነው የሚገጥመው። ስለዚህ እንዲህ አይነት ነገሮች ስላሉ እያንዳንዳችን ሀጅ ስንልክ ሀጅ የሚሄዱ ሰዎች ለሀጅ ብቁ ናቸው አይደሉም የሚለውን ነገር እያንዳንዳችን ልንለፋበት ይገባል። ልናስተምር፣ ልንወጣ፣ ልንወርድ፣ ልንደክም ይገባል። ሙስሊሞች ማወቅ መንቃት አለባቸው። ሀጅ የሚደረገውም ለአላህ ነው። የሰው ልጆች እኮ ዝክሩን ይሉታል አይደል? لبيك اللهم لبيك لبيك لا شريك لك إن الحمد والنعمة لك والملك لا شريك لك ይላሉ እኮ። ሰው ሲዘክር አብሮ ይዘክራል። ጌታ እሺ ብያለሁ እሺ ማለትም ይላሉ። ሐምድ ምስጋናም ኒዕማም ንግስናም ላንተው ነው፣ አጋሪ የለህም ይሉና ዝክራቸውን ከጨረሱ በኋላ ደግሞ በአላህ ላይ ያጋራሉ። ስለዚህ እያንዳንዳችን ቤተሰቦቻችን ልናስተምራቸውና ልንነግራቸው ይገባል። ግዴታ የሆኑ እውቀቶች አሉ። ጊዜና ሰዓት ሊሰጣቸው የማይችሉ እውቀቶች አሉ። እነዚህም መማርና ማወቅ ግድ ይለናል። ማስተማርም ይጠበቅብናል። ሸሃደተይን ብሎ ማለት إنما هو تعلم العقيدة። ሸሃደተይን ማለት አቂዳ መማር ነው። ሙስሊሞች አቂዳቸውን መማር ማወቅ ማለት ነው። አላህን ስብሓነሁ ወተዓላ የማያውቅ ሰው አላህን እንዴት አድርጎ ያመልከዋል? ሰላትን አሰጋገድ ሸርጧን፣ ዋጅቡን፣ ሱነኑን ያላወቀ ሰው እንዴት አድርጎ ሰላት ይሰግዳል? ዛሬ በሰላትም ይሾፋል፣ በሰላት ይቀለዳል። የሰው ልጆች ራቁታቸው ሱሪያቸውን ከኋላ ከፍቶ ልብሳቸውን ከፍቶ ይሰግዳሉ። ውዱ አደራረግ አናቅ። የሰው ልጆች ጀናባ አስተጣጠብ አያውቁ። የውዱ መስፈርት አያውቅ አብዛኛው ሰው። ስለዚህ ስለ ሰላት የማያውቅ ሰው ሰላትን ሊሰግድ አይችልም። ስለዚህ እያንዳንዳችን እንዲህ ግዴታ የሆኑ ነገሮችን ማወቅ መቻል አለብን። ይህ በእያንዳንዱ ሰው ግዴታ የሚሆን ነገር ነው። ጊዜና ሰዓት ሊሰጠው የማይችል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ስለ እውቀት አንገብጋቢነትም ተናግረዋል። ዑለማዎችም አዋቂዎችም የነቢያቶች ወራሾች እንደሆኑም ተናግረዋል። ነቢ ዓለይሂ ሰላቱ ወሰላም አልዑለማ ወረሰቱል አንቢያ አሉ። ዑለማዎች የነቢያቶች ወራሾች ናቸው አሉ። ዱንያን አይደለም የወረሱት፣ የወረሱትም ደግሞ ዒልም ነው። አንድ ሰው የዱንያን ትምህርት አልተማርከም ተብሎ አላህ ዘንድ አይጠየቅም። ተማርከም ተብሎ ሐላል እስከሆነ ድረስ አይጠየቅም፣ ሐራም እስካልሆነ ድረስ። እሺ፣ ወሁወ እሱም እውቀቱ ማዕሪፈቱላሂ አላህን ስብሓነሁ ወተዓላ ማወቅ ነው። ወማዕሪፈቱ ነቢይሂ ነቢዩን ዓለይሂ ሰላቱ ወሰላም ማወቅ ነው። አንድ ሰው አላህን ሊያውቅ አይችልም ዒልም እስከሌለው ድረስ ማለት ነው። አንድ ሰው አላህን ስብሓነሁ ወተዓላ ሊያውቀው ሊጠነቀቀው ሊፈራው የሚገባው አላህን ጠንቅቆ ሲያውቅ ነው፣ እውቀት ሲኖረው ነው። እንዲሁም ደግሞ ነቢዩን ዓለይሂ ሰላቱ ወሰላም ማወቅ ለሰው ልጆች ሪሳላን ያደረሱ ነቢይ ናቸው። የመደምደሚያ ነቢይ፣ ከሳቸው በኋላ ምንም አይነት ነቢይ የሌለ ውሸታሞች ካልሆኑ በስተቀረ ማወቅ መቻል አለበት። ረሱል ዓለይሂ ሰላቱ ወሰላም ሙሐመድ ኢብኑ አብደላህ ኢብኑ አብዱል ሙጠሊብ መሆናቸውን፣ የአብደላህ ልጅ ናቸው ነቢ ዓለይሂ ሰላቱ ወሰላም መታወቅ አለበት። ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቦታ፣ ወህይ እንዴት ጀመረላቸው፣ ዳዕዋ እንዴት አደረጉ፣ መካ ላይ መዲና ላይ ሲራቸው ማወቅ አለበት። አንድ ሙስሊም የሆነ ሰው ነቢዩን ዓለይሂ ሰላቱ ሰላም ማወቅ አለበት። ዝም ብሎ መፎከር አይደለም። ይውሰዱኝ መዲና፣ ና ይበሉኝ መዲና፣ እጄን የያዙኝ በፍቅራቸው አበድኩ አቢ ወኡሚ ማለት አይደለም። ነቢዩን ዓለይሂ ሰላቱ ሰላም ጠንቅቆ ማወቅ ነው። ነቢዩ ሲሰሩት የነበረው ምንድን ነው? ሲያስተላልፉት የነበረው መልእክት፣ ሲከለክሉ የነበረው ከምንድን ነው? ወዴት ነበር ሲጣሩ የነበሩት? እያንዳንዱ ሙስሊም ማወቅ አለበት። እንዴት ትልቁን ነቢዩን ዓለይሂ ሰላቱ ሰላም አንድ ሰው ሳያቅ ይቀራል? እንዴት ጃሂል ይሆናል? ሊያብድ ነው አይደል? በአንድ ኳስ ተጫዋች ፍቅር። ዛሬ አንድ ኳስ ተጫዋች ሰው ጸጉሩን ግማሽ ቢቆርጥ ግማሽ ይቆረጣል።